እንደዛ ነው የምታደርጊው ወይስ እስልምና እምነት ተከታይ ነበርሽ ወይስ የአለባበስ ኦርቶዶክስ ጋር ያለ ነው ወይስ እንዴት ነው እሱ?
በነገራችን ላይ እኔ ያለሁት፣ በዚህ አጋጣሚ እኔ ያለሁት ሳውዲ ነው፣ አረብ ሀገር ነው ያለሁት እና ከድሮም አንስቼ ሻርፕ መልበስ እወዳለሁ። ግን ይበልጥ ደግሞ ያዳበርኩት ወደዚህ ስመጣ ነው። አለባበሱ ሙስሊም አይደለም እውነት ለመናገር፣ ማለት ያው እኛ አላወቅነው ሆነን ነው እንጂ ባህላችን የሚያምርብንንን ምናምን እንትና እንላለን። እና ከድሮም አንስቼ ሻርፕ መልበስ እወዳለሁ። በቃ ልክ እንደዚህ መልበስ ማለት ነው። ያው ልብስ የእስላም ነው የክርስቲያን ነው ብሎ ለማለት ይከብዳል። ግን ያላ በዛ ምክንያት የምለብሰው እና ደግሞ ያለሁበት ቦታ ደግሞ ትንሽ እንትን ይላል። በዛ እያለ ልምድ ወሰድኩበት። ያው ሁሌም ነጠላ ለብሶ ለመዘመር ይከብዳል። ያለሁበትም ሳውዲ ስለሆነ ትንሽ ከበድ ይላል ሁኔታ።
ሳውዲ ውስጥ ቤተክርስቲያን የተሰራ ነው
ይላሉ፣ ግን እኔ እንጃ። ያው እኔ ያለሁበት ቦታ በጣም ትንሽ
የምታውቁ ሰዎች ሳውዲ ቤተክርስቲያን የተሰራ ነው?
ሳውዲ ቤተክርስቲያን የተሰራ ነው።
አይቼ ነበር፣ እንደዚህ social media ላይ አይቼ ነበር ይሰራል ምናምን ሁለት ታቦት።
የለም አይደል? ግን አሁን ላይ የለም።
አልተሰራም።
ምንም የለም። ገና ነው፣ አልተሰራም።
ገና ነው ማለት።
በጣም ያምርብሻል። እሺ ባንቺ የምር በቃ ያምራል። ይሄ እግዚአብሔር
እኮ ኮፒ እኮ
እሷ ራሱ በጣም ቆንጆ
የኛ እኮ ነው።
እንዴ ያ በቃ እውነት ባንቺ ያምራል በጣም።
ገና ነው። በቃ እናስቀድሳለን። ሳውዲ ሄደን ምን ችግር አለ?
ገና ነው። ቤተክርስቲያን የለም። ትንሽ በሃይማኖት በጣም ጥብቅ ናቸው። በጣም ሲበዛ ማለት መስቀል ሲያዩ የሆነ የሚያንቃችሁ የሆነ አይለቅም የሚበላቸው ነገር ነው የሚመስላቸው። ለብሼ ካዩኝ በስመ አብ የምሬ በጣም
እንትን ያላሉ influential በጣም እንትን ይላሉ አይደል?
ነው። ግን ያው በእግዚአብሔር ቸርነት አለን፣ ማተባችን አይወልቅም። ከፈለጉ አንገቴን ስታ እንጂ አልኩት።
የእኔ እናት።
የለም ወሬ ነው ወይ እዛ እኮ እየተሰራ ነው ምናምን ሲባል የሰማው መስሎኛል።
አይ ሲሉ ነበር ማለት ይላሉ፣ ግን ያለ አይ ምን እንጃ።
ምን ችግር አለ ቢሰራ?
ዱባይ አለ አይደል?
ክርስቲያን አለ፣ ግን ያን ያክል አይደለም።
ዱባይ ግን አለ አይደል?
ዱባይማ ይኖራል።
ዱባይ አለ፣ ዱባይ አለ። ዱባይ በጣም ነው ያለ። ባይኖርም እንኳን ዱባይ ሃይማኖትን እንትን አይሉብህም አለ፣ ዱባይ አለ።
ዱባይ ነው ያለው። ዱባይ በጣም አባቴ ዱባይ እኮ እንትን በላት፣ Europe በላት።
ስለዚህ ሳውዲ ስንት ጊዜ ሆነሽ ሳውዲ ከሄድሽ ባንቺ? ረጅም ጊዜ ነው።
አመት አረ ብዙ አይደለሁም፣ ገና ነው። 2 አመትን እየጨረስኩ ነው። ኮንትራት ቤት ነው ያለሁት።
ስለዚህ 2 አመት ሙሉ ቤተክርስቲያን አለሽ ቤት ነሽ ማለት ነው።
አዎ እንደ ሰው ይለያያል። እሺ።
ውጭ እንኳን ወጥቼ በቃ እዚህ ነው።
ሳውዲ መስቀል ሳውዲ ውስጥ ሆኖ መስቀል ምንም እንትን የማይሉም አሉ። በአንቺ እንደዛ እያሉ ነው comment ላይ።
አሉ እኮ አሉ። እኔ እኮ አላሳያቸውም።
እንደ ሰዎቹ ይለያያል።
እነሱ ጋር ስሆን
እዚህ ሀገራችንም ሆኖ እኮ አሁን በቀደም ብንሰማ ጆሲ በቀደም ቤት የሚያከራዩ ደላሎች በቀደም አንተ ልደት ጋር ስንመጣ መንገድ ላይ እና ጀለሴ ታውቃታለህ ከሚኪ ጋር ጫማ እያስጠረግን ቤት ሊያከራዩ ብለው እንትና እንትና መታለች ግን ጴንጤ ነች አላለም።
ድንገት ያስወልቃሉ። ካዩኝ።
ደነገጥኩኝ። እግዚአብሔር አዎ ግን ጴንጤ ነች አልኩት አለ እንጂ አልኩት አላልኩም። ደላላው ለሌላው ደላላ እየተናገረ ከዛ ቀጣይ ጠየቁት። ምንድን ነው ጴንጤ ነች እንትን ነች እንደዚህ አይነት ነገር አለ እንዴ ምናምን አልኩት። ደንግጬ ነው። ከዛ በኋላ ምን አይ ህፃናት ምናምን ካሉ እንትን ያደርጋሉ አይነት ነገር ይሰብኳቸዋል ቀስ ብሎ አይነት ነገር እንደዛ ብለው እንትን ይላሉ ምናምን ብሎ ነገር ይላል። አይ ሰምቼ ደግሞ አላውቅም። እንደዛ አይ እንዴት ሰው ጴንጤ ተብሎ ጴንጤ ነው ከሌ ነው ተብሎ ቤት ይከራያል ምናምን ብዬ ደነገጥኩ።
አይ I think አከራዮች መሰሉኝ። አከራዮች ጴንጤ ከሆነ
አከራዮች
ሊሉ ይችላሉ። አሁን አንዳንዶች ምን ይላሉ፣ ሲጸልዩ ጴንጤዎች ይጮሃሉና እኔ መበጥበጥ አልፈልግም፣ አይ ጴንጤ አልፈልግም የሚል አከራይ ይመጣል። ደላላው ደግሞ ያን ከተባለ ያንን ይዞ ነው። ግን ወይ እንደዛ ከሆነ በቃ አከራይቱ ሙሉ ግቢውን እሱ ሌላ ቦታ ተከራይቶ እንደዚህ
ትዘምራለህ። ቆይ ተረጋጉ።
አዎ፣ በአንቺ
አሁን በአንቺ አንድ መዝሙር ዘምርልኝ ሞክር።
ስለዚህ 2 ዓመት ቤት ነሽ፣ ቤተክርስቲያን አልሄድሽም ማለት ነው።
ቤተክርስቲያን ሄጄ አላውቅም። አበሻ አግኝቼ አላውቅም።
በቃ አበሻ ማገኝ ከእናንተ ጋር ቲክቶክ ምናምን አበሻ አይቼ አላውቅም። በወጣ እንኳን ሱቅ ወጥቼ አላውቅም። ለራሴ ለግሌ ልብስ ለመግዛት እንደዚህ ምናምን ለመግዛት ወጥቼ አላውቅም። አልወጣም። እነሱ ናቸው ገዝተውልኝ የሚመጡ። ያው ሌላ ቤት ሲሄዱ አብሬያቸው እሄዳለሁ። በቃ መስራት ያለብኝን ስራዎችን ሰርቼ እመለሳለሁ ማለት ነው እንጂ የትም ቦታ ሄጄ አላውቅም።
ግን አሁን ወደ ሀገርሽ መምጣት ብትፈልጊ ትችያለሽ anytime።
ወደ ሀገሬ መምጣት የምችለው 2 አመት ከጨረስኩ በኋላ፣ ይሄን አመት የአመት መጨረሻ አካባቢ እንደ እግዚአብሔር ፈቃድ ከጨረስኩ ወደ ሀገር ቤት እገባለሁ ብዬ አስባለሁ።
በጣም nice። እግዚአብሔር ይጠብቅሽ።
አሜን።
ሳውዲ ነች እና መውጣትም አትችልም። በቃ እሷ ግን እግዚአብሔርን እያመለከች ነው በቤቷ ሆና።
Oh my God.
ደስ ይላል።
Oh my God.
ጠንካራ ሴት፣ እውነት ጠንካራ ሴት ነች። እግዚአብሔር
ያው እንድጠነክር ያደረገኝ እሱ ስለሆነ።
አሁን ለምሳሌ እዛ ጓደኛ ነው ሄደሽ ማግኘትም አትችይም ነው አሁን እዛ?
አበሻ አግኝቼ አላውቅም። ላግኝ ብል እንኳን ማግኘት አልችልም። መውጣት አይፈቀድም።
Come to USA እያለች ነው እንግዲህ ባንቺ።
አሜን። ውሰዳታ ወንድሜ ውሰዳት። አሜሪካ ትናንሾቹን እንምላ። ከዛ ፊዮና ትዘምራለች። ያ
Gift እንድሰጥሽ follow አድርጊኝ አላለም።
ባንቺ
እንዳታረጊው።
ታዲያ
ይቆራረጣል።
Oh my God. Oh my God. Wow.
ፊዮና፣ ፊዮና።
God.
W ፊዮና guys, comment W ፊዮና።
Wow.
የኛ እሰይ በቃ chick መስላ መጣች። አሁን ገና
Black የለሽም ነበር እንደዚህ አይነት።
እንዴ!
ኧረ
አሁን አሁን ታውቃለህ ጆሴ፣ እግዚአብሔርን በጣም ይስበኛል እነዚህ እንትን የሚል ሴት ታውቃለህ።
Type እየሆነ ነው ማለት ነው።
Type ኤ እንደዚህ እየሆነ ነው፣ እየተቀየረ ነው type።
በቃ እንግዲህ እህቶቻችን እንደዚህ
እኔ አሁን በፊት እኔ የሆነ ያልተገላለጠ ነገር ካላየሁ በቃ ውበት ያለ አይመስለኝም። እግዚአብሔርን ነው የምሬን እኮ። አሁን ፊዮና ናት እንዴት አምሮባት እንደመጣች ተመልከቱ። አይጀግኒ አይጀግኒ። እስኪ አሁን ዘምሩ በተራ በተራ። ባንቺ እየጀምር የለም።
ፊዮና መዝሙር ከፍተሽ ቀንሰሽ ትችያለሽ። እሺ it's okay።
በድምጤ
መዝሙር ከፍተሽ ቀንሰሽ
ክፈችና አብረን እንዘምር። አንቺ
እኔ
ይመችሻል።
እኔ።